ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮዎችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ከሞትክ በኋላ ዓለም እንደሚረሳ ብታውቅ ኖሮ፣ የምትወዳቸው ሰዎች፣ ቤተሰቦችህ፣ ጓደኞችህ እንደሚረሱ ብታውቅ ኖሮ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይላል። ትረሳለህ። ትንሽ ጊዜ ነው። ምናልባት ቤተሰቦችህ ቢያስታውሱ ትንሽ ጊዜ ነው። ከሆነ ጊዜ በኋላ ትረሳለህ። የማይረሳህ ግን አንድ አካል አለ፣ እሱም እግዚአብሔር። እሱም ብታውቅ ኖሮ እድሜ ዘመንህን እግዚአብሔርን እያስደሰትክ ትኖር ነበር። ያንን ተዘክሮተ ሞት ልቦና እግዚአብሔር ያድለን። ይሄ የተዘክሮተ ሞት ልቦና ያላቸው ብዙ ሰዎች ብዙ ጸጋን ያገኛሉ። እጅግ በጣም ብዙ ጸጋን። ይህንን ገንዘብ ያደረጉ ክርስቲያኖች፣ ሰይጣን ይህንን ጸጋ ገንዘብ እንዳናደርግ የማይፈነቅለው ድንጋይ የለም። የማይፈነቅለው ድንጋይ የለም። ከሰዎች ልቦና ተዘክሮተ ሞትን፣ ሞትን የማሰብን ጸጋ ለማጥፋት የማይፈነቅለው ድንጋይ የለም። እድሜ ፈጣሪ ቢፈቅድለትና ቢወድ ፈጣሪ ፊት ቆሞ እድሜ ቢለምንልህ ደስ ይለዋል። እንደው ለዚህ ሰው እድሜ ጨምርለት፣ አንተ ብቻ የምትጸልይ እንዳይመስልህ። ሰይጣን ቢችል ፈጣሪ ፊት ቆሞ ለዚህ ሰው እንደው 15 ዓመት ጨምርለት ብሎ ቢለምንልህ ደስተኛ ነው። ለምን? ለሱ ለአንተ 15 ዓመት ተጨመረ ማለት ለሱ አንተን ለመጣል የሚያመቸውን 15 ዓመት አገኘ ማለት ነው። ስለዚህ በአንተ እድሜ መጨመር የሚደሰተው አንተ ብቻ አይደለህም፣ ሰይጣንም ጭምር። አንድ መጽሐፈ መነኮስ ላይ ስለ አንድ አረጋዊ ይናገራል። በዮርዳኖስ ወንዝ አካባቢ የሚኖር አንድ አባት ነበረ። ይህ አባት እግዚአብሔር ድንቅ ጸጋን የሰጠው አባት ነው። ጸጋው ምንድነው? በሰይጣን እንዳይፈተን ልዩ ጸጋ ነበር። ሰይጣን እንዳይፈትን ወደ እርሱ እንዳይቀርብ የሚያስችለው ጸጋ ነበር። ሰይጣን ምንም ኃይል የለውም፣ ሰይጣን ሊፈትናችሁ አይችልም፣ ሰይጣን በእናንተ ላይ ብርታት የለውም እያለ ሁልጊዜ ይራገም ነበረ። አንተ በክርስቲያኖች ላይ ምንም ኃይል ምንም ስልጣን የለህም፣ ምንም ልታደርግ በእኛ ላይ ምንም ልታደርግ አትችልም እያሉ አሁንም ይህን ንግግራቸውን ቀጠሉ። በኋላ ሰይጣን አንድ ቃል ተናግሮ፣ አንድ አረፍተ ነገር ተናግሮ መጥፎ ዘር ዘራባቸው። ምን አላቸው? ልብ አድርጉ፣ እድሜዎት ላይ 40 ዓመት እንዳለ አውቃለሁ። 40 ዓመት እግዚአብሔር እንደሰጠው ታውቃለሁ። በእነዚህች 40 ዓመታት አንድ ቀን መጥቼ እጥሎታለሁ፣ ይህንን ቃል እገባለሁ ብሏቸው ከፊታቸው ተሰወረ። እኚህ አባት ደነገጡ። ሲያስቡት እውነት ነው። በዚች 40 ዓመታት ውስጥ ሰይጣን በሆነ አጋጣሚ መጥቶ ፈትኖ ሊጥላቸው ይችላል። ስለዚህ ምን የሚል ሐሳብ አሰቡ? በቃ 40 ዓመት ካለኝ 30ውን ዓመት ወደ ዓለም ልውጣና 10ኛው ዓመት ላይ መጥቼ ንስሐ እገባለሁ ብለው ወደ ዓለም ሲወጡ መልአከ እግዚአብሔር ተገልጦ ሰይጣን የተናገረው ሐሰት ነው፣ ወደ በዓት ተመለስ ብሎ ወደ በዓታቸው እንዲመለሱ አደረገ። ከ3 ቀን በኋላ አረፉ ይላል። እኛ
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትና ይሄ social media ላይ ቁጭ ብዬ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ ፌሚኒዝምን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም የማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል፣ ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue፣ ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን
ሰይጣን አጋንንት ነው።
አይነ ጥላ።
እኮ አንዴ አይነ ጥላ ወርቅ መሰለህ እንዴ? ሰይጣንና አጋንንት ነው ጥያቄው።
እኔ አይነ ጥላን ነው የማውቀው፣ ሌላውን አላውቀው።
ሰይጣን አይደለህም?
አይደለው።
አጋንንትም አይደለም?
አይደለም።
ግን አይነ ጥላ ነህ።
አዎ።
እንዲህ አይነት ጆከኛም አለ። ምክንያቱም አይነ ጥላ ማለት የክብር ስሙ ነው። ሰይጣን ደግሞ የውርደት ስሙ ነው። ስለዚህ ሰውን የለመደ ከመሆኑ ጋር ተያይዞ አይነ ጥላ እንጂ ሰይጣን አይደለሁም ለማለት ነው የሚፈልገው፣ ወይ አጋንንት አይደለሁም ነው። እሺ፣ አይነ ጥላ ሰይጣን አጋንንት ነው?
አጋንንት፣ አጋንንት፣ አጋንንት። ጠቋር፣ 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 ጠቋር። አያያያያያያያያያያያያ ጠቋር።
ጠቋር አይነ ጥላ ነው ወይስ ጠቋር?
ጠቋር። ግን እሱን የሁሉም ታላቅ ሆኖ እሱን የበታች እንዲሆን አደረግነው። ምክንያቱም እንዳይማር። ግን በጣም አደገኛ ልጅ ነው ልጁ። ይጸልያል፣ ይሰግዳል፣ የማያደርገው ነገር የለም። ትምህርቱን እንዳይማር አደረግነው። በቃ ትምህርቱን በአጠቃላይ እንዲተው አደረግነው። አሁን እሱ እየዞረ አንዳንድ ቦታ ያው ጫት ይቅማል። ጫት እንዲቅም አደረግነው።
ጫት እንዲቅም?
አዎ።
በቃ በቅሚያ ጨረሳችሁ ዘመኑ።
እንዴ በጣም ደስ ትላለች እሷ እኮ በጣም ደስ ትላለች። ፈውስ እኮ ነው የምትሰጠው። በተለይ በሚቅምበት ሰዓት ቀጥታ መጽሐፍ ነው የሚያምረው። በቃ ይጽፋል። የማይጽፈው ጽሁፍ የለም። የማይጽፈው ጽሁፍ የለም።
ሲቅም ዶክተር ነው ነው ፕሮፌሰር?
እንዴ? በፊትም ራሱ ዶክተር ነው ልጁ። ዶክተር ከዶክትሬት በላይ መሆን የሚችል ነው። ጭንቅላት አለው፣ በጣም ጭንቅላት አለው።
ሲጽፍ በቃ መጽሐፍ ነው እየቃመ።
መጽሐፍ ነው፣ መጽሐፍ ነው፣ ይጽፋል። በጣም በጣም ይጽፋል።
በቅሚያ የሚወጡ ፕሮግራሞች የብዙዎች መስሪያ ቤቶች ህልውና ባዶ አድርጎታል። ደንዝዘውና ውስጣቸው በዚህ በአሽሽ ነክ በሱስ ነክ ነገር ተነቃቅተው የሚመሩት ድርጅት ሲቅሙ ድርጅቱ አትርፏል። ቅሚያው የሌለ ጊዜ ድርጅቱ ከስሯል። ስለዚህ ትርፋማ ለመሆን እየቃምክ ማሰብ አለብህ። ቅሚያው ከሌለ የለም፣ በቃ አለቀ። ትምህርት ቤትም እንደዚሁ ነው። ጥናትም ላይ እንደዚሁ ነው። ቅመህ ስታጠና ከአስተማሪው ትበልጣለህ። ግን በኋላ የለም፣ ምንም ነገር የለም። በእንዲህ አይነት አካሄድ ቦታ፣ ስፍራ፣ አካባቢ፣ እውቀትና ሙያ፣ ጥበብ በዚህ አይነት ሱስ ነክ ነገር ተወጥሮ ተይዟል። የወደፊት እድላችን አሳሳቢ ነው። ዛሬ መስመሮችን መበጠስ ካልቻልን፣ እንዲህ አይነት አካሄድ ላይ መቆማችንን ካላቆምን በጣም አደገኛ ሁኔታ ነው የሚጠብቅህ። ስማ፣ አጋንንት ነህ ሰይጣን?
አጋንንት አልኩኝ።
አባቱስ?
አባቱን ያው ሞቷል፣ አስገድለነዋል።
እንዴት?
በጓደኞቹ።
እንዴት ተደርጎ በጓደኞቹ?
በቃ በጣም ጎበዝ እና አስተዋይ በጣም ጥሩ ሰው ለሰዎች እንትን ስለሆነ ምቀኝነት ስላደረብን እኛም ምቀኝነት ስለያዘን በቃ በጥይት በራሱ ጥይት በራሱ መኪና ሄዶ በራሱ ጥይት እንዲገደል አስደረገ።
የት ሀገር?
እዚሁ አዲስ አበባ ውስጥ።
በራሱ ጥይት እንዴት ነው? በራሱ ጥይት
የራሱ ሽጉጥ ነበረው። በዛው በሽጉጡ አስገድልን ነው በቃ።
እንዴት?
በቃ በሽጉጥ አስገደል ነው።
በቃ ሞተ።
ሞተ በቃ።
ልጁስ?
ልጁም ይኸውና አንዳንዴ በጣም ሲያስቸግረን እየሰገደ ምን እንዲህ ያለ ሲያስቸግረን አቤቱ እናስገባና አንዳንዴ ገመድ እናሳየዋለን።
ገመድ ታሳየዋል።
አዎ። ግን እሱ ወዲያውኑ በስመ አብ ወወልድ ወመንፈስ ቅዱስ እያለ የማይጠራ ስም እየጠራብን ያቃጥለናል። አንዴ ገብርኤል ይላል፣ አንዴ ሚካኤል ይላል፣ አንዴ ቅድስት አርሴማ ይላል። የማይጠራቸው ነገሮች የሉም፣ መናፍስቶች የሉም። እነሱም በጠራ ቁጥር እንቃጠላለን።
አንዳንድ ሰው እንደ ዘር ሆኖ ስቅላቱ ላይ አንደኛው ቤተሰብ ካለ የሚሰቀለው 5፣ 6፣ 7፣ 8 ይሆናል። በዛው ይነደዋል። አባቱን ካሰቀለ አራት አምስት ልጆችንም ይሰቅላል። በስቅላት የፈጃቸው በጣም ብዙ ናቸው። መነሻውና መንስኤው ግን አባቱ ነው። እዛ በኋላ እንዲህ ነው፣ አይ ስቅላት የዘሩ ነው ይባላል። እድርም በዚህ መንገድ ያውቃቸዋል ብዙዎችን። ይሄ ቤተሰባቸው ነው፣ ይሄ ደንቡ ነው። አይ ደገመው እንዴ ደግሞ እሱንም አይለ ደገመው ወይ እያሉ የአንድ ሰሞን የመንደር ማሞቂያ ትርፍ ሆኖ ይሰነብታል ማለት ነው።
የገና ጾም ነው የምትሉት? አሁን ጾም ገብቷል መሰለኝ። እሱን ልክ ጾሙ ሲጨርስ ጾሙ የሚፈታው ያው በጫት ነው። መጀመሪያ በጫት ነው አዎ።
ጾም የሚፈታው።
ሰው ምክንያቱም ገንዘብ የለው እንደ ገንዘብ እንዳይኖረው ስለምናደርገው በጫት እናስፈታዋለን።
በጫት ታስፈታዋል።
አዎ።
ቁርጥ ነው ማለት ነው።
እንዴ በጣም ቁርጥ እንዴ በጣም ደስ የምትል እኮ ናት እሷ። ቅመማ ቅመም ባህር ዳር አለ፣ ገለምሶ አለ፣ በለጬ አለ፣ የማይ እንዴ ብዙ
እስቲ እንደው ግጥሟን እስቲ እስቲ ግጥሙን ግጠ የጫቱን ግጥም።
አወዳ ያለች። አይ የጫት ግጥም እንኳን እኔ አልችልም።
አትችልም? አወዳይ ያደርጋል ባለ ጉዳይ።
አዎ ለአንዳንዶቹ ባለ ጉዳይ ያደርግላቸዋል። ምክንያቱም በተለይ በተለይ ለዘመነኞቹ ነው። ለዘመነኞቹ በጣም ቆንጆ ነው አወዳይ። ምክንያቱም ምን መሰሉት ስራው እዛ ላይ ነው የሚሰራው።
አወዳይ ላይ
አዎ፣ ሙስናም እንዲሰራ እዛ ላይ በጣም ከፍተኛ ሙስና ነው የሚሰራው አወዳይ።
አወዳይ።
አዎ፣ በሙስና የሚመጣ ገንዘብ በሙሉ አወዳይ ላይ ነው የሚሆነው።
አወዳይ ላይ ይወድቃል።
አዎ።
አወዳይ ያደርጋል ባለ ጉዳይ ወንዶ ገነት ለጤንነት።
እሷ ለጤንነት በጣም ቆንጆ ናት።
እሷ ለጤንነት።
አዎ። ምክንያቱም መጀመሪያ ሻወር ይወሰዳል። ከዛ በኋላ ወንዶ ገነትን ቁጭ ብሎ መቃም ነው በቃ።
ቡታጀራ ለድበራ፣ ሆሳዕና ለምርቃና ይባላል ደግሞ።
በጣም በጣም ቆንጆ ቆንጆ እንትን ነው። ቆንጆ ቆንጆ ጫቶች አሉ አዎ።
አይደለ? ሆሳዕና ለምንድን ነው?
ለምርቃና።
ለምርቃና ነው። እንዴት ነው ሲፈሰክ በጫት ነው የምትፈስከው?
እኔ አላልኩም፣ አልወጣኝም፣ አልተናገርኩም።
አይ አይደለም እንጂ ጾሙን ደህና ትጨርስና ሲፈሰክ በቃ በጫት እንፈስካለን አለ ዛሩ።
አለ እንዴ? እኔ አልሰማሁም።
አልሰማህም?
አዎ።
የሚገርም ነው። በጫት ነው የምንፈስከዋል።
እንደዛ አለ። መንፈስ ነበረብኝ እንዴ? ግን መንፈስ ነበረብኝ እንዴ?
አዎ ገና ምንም አላወቀውም። የለም እሱ የለህም ማለት ነው።
መንፈስ ነበረብኝ እንዴ?
እንዴት መጣ እዚህ ጋር?
እኔ እንዴት እንደመጣሁም አላውቀው፣ ማን እንዳመጣኝም አላውቅም።
አይደለ?
አዎ።
ድሮ ጎበዝ ተማሪ ነበር።
አዎ በጣም ጎበዝ ተማሪ ነበርኩኝ።
ፈዘዝከው?
አዎ።
አባትህ በሽጉጥ ነው የሞተው?
አዎ በሽጉጥ ነው የሞተው አውቃለሁ።
አይደለ?
ከቤተሰብ ነው እሱ።
አንተም ገመድ ይዘህ ልትሰቀል አንዳንዴ ትሞክራለህ።
አዎ አንዳንዴ አልፎ አልፎ እንደዛ አይነት ነገር አለ መሰለኝ፣ ግን ለምን እንደሆነ አላውቀውም።
እሺ በል ሂድ ሂድ።
ስለዚህ ክረምት የዘመነ ብሉይ ምሳሌ ነው። በዘመነ ብሉይ ያገለግሉ የነበሩ ነቢያት ደግሞ የዘመነ የክረምት ገበሬ ምሳሌዎች ሆነው ተቀምጠዋል። ሐዋርያት የበጋ ገበሬ ምሳሌዎች ናቸው። በጋም የሐዲስ ኪዳን ዘመን ምሳሌ ሆኖ የተቀመጠው ማለት ነው። ለምንድን ነው የብሉይ ኪዳን አገልጋዮችን ነቢያትን በክረምት ገበሬ የመሰላቸው ለምንድን ነው ያሉ እንደሆነ ይላሉ አባቶቻችን። ይሄንን ምን ብለው ተርጉሞታል? ለምንድን ነው በብሉይ ኪዳን የብሉይ ኪዳን ነቢያት ለክረምት ገበሬ ምሳሌ ሆነው የተቀመጡት የተባለ እንደሆነ አንደኛ የክረምት ገበሬ ይዘራል እንጂ አይሰበስብም።
የብሉይ ኪዳን አገልጋይ የነበሩት ነቢያትም በትንቢት የዘሩትን በስብከት ሊያጭዱት ወይም ሊሰበስቡት አልተቻላቸውም። ምክንያቱም አረፍተ ዘመን ስለገታቸው ነው። ሐዋርያት የሰበሰቡት በስብከት የሰበሰቡት ጸጋ በጠቅላላ ነቢያት አስቀድሞ በትንቢት የዘሩትን ነው። ለዚህም ነው ወንጌልም ሲጽፉ ነቢያት በከመ ተብህለ በነቢይ እያሉ ነው የሚጽፉት። በነቢይ እንዲህ እንደተባለ እያሉ ይጠቅሱ ነበረ። ለምን? አስቀድሞ የተዘራውን ነው ኋላ ሐዋርያት ያጨዱትና የሰበሰቡት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላም ወንጌል ላይ ሐዋርያትን አጫጆች ብሎ ጠርቷቸዋል። እንዲህ ነው ያላቸው በማቴዎስ ወንጌል ምዕራፍ 9 ቁጥር 37 ላይ ማእረሩሰ ብዙኅ ወገባሩ ኅዳጥ ሰአልዎ እንከ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ አጫጆች ግን ጥቂቶች ናቸው፣ ጥቂቶች ናቸው። ሰአልዎ እንከ ለበዓለ ማእረር፣ ባለመከሩን የመከሩን ባለቤት ጠይቁት፣ ከመ ይወስክ ገባረ ለማእረሩ፣ ለመከሩ ሰራተኛን ይጨምር ዘንድ ብሎ የመከሩ ባለቤት የተባለ እግዚአብሔር አብ ነው። መከር የተባለች ደግሞ ወንጌል ናት። የመከሩ አጫጆች ወይም ሰራተኞች የተባሉ ደግሞ ሐዋርያት ናቸው። እናንተ ጥቂቶች ናችሁ ብሎ ነው የተናገራቸው ማለት ነው። መከር ከክረምት በኋላ የሚመጣ ዘመን እንደሆነ ይታወቃል። በኑሯችን እናውቀዋለን ማለት ነው። የክረምቱን ወቅት ነቢያት አሳልፈውታል። ነቢያት የዘር ወቅት ላይ የነበሩ ናቸው። በትንቢት ሲዘሩ ነው የነበሩት። ክርስቶስ ማለት የክርስቶስ ልደት ማለት አስቀድሞ ነቢያት በትንቢታቸው የዘሩት ነው። ድንግል በድንግልና ትጸንሳለች ብለው ማለት ነው። በኋላ እኮ ሐዋርያት በድፍረት መንፈስ ቅዱስ ከመንፈስ ቅዱስ ጸንሳ ተገኘች ብለው የጻፉት አስቀድሞ የነቢያት ትንቢት ምስክርነት ስላላቸው ነው። የነቢያት ትንቢት ምስክርነት አለ፣ የመልአኩ ቃል ምስክርነት አለ፣ የሌሎችም ምስክሮች ተደማምረው ነው እንግዲህ ድንግል በድንግልና ጸንሳ በድንግልና ወለደች ብለው እንዲያስተምሩ እንዲጽፉ ምክንያት የሆናቸው ድፍረት የሰጣቸው ይሄ ነው ማለት ነው። ስለዚህ አስቀድሞ ነቢያት ያልዘሩትን ሐዋርያት አላጨዱም፣ አልሰበሰቡም። አስቀድሞ በነቢያት እርሻ ላይ ያልተገኘም በቤተ ክርስቲያን ውስጥ መኸር ሆኖ ወይም ተሰብስቦ ለቤተ ክርስቲያን አልገባላትም፣ አልተሰጣትም ማለት ነው። ስለዚህ አስቀድሞ ሐዋርያት የዘሩት ነው። ይሄ በጠቅላላ አሁን እኛ የምንመገበው አሁን እኛ የተቀበልነው ጸጋ በጠቅላላ አስቀድሞ ነቢያት በትንቢት የዘሩት ያበቀሉት ነው ማለት ነው። በዚያ ዘመን በቅሎ ታይቷል በትንቢት፣ ግን ለመከር ዘመን አልደረሰም ነበር። ምክንያቱም ገና እሸት ሆኖ አሽተን ልንቅመው የመኸር ወቅት ላይ ደግሞ ደርሶ አጭደን ወቅተን እንደገና ሰብስበን ወደ ቤታችን ይዘን ልናስገባው አልተቻለንም ነበርና ማለት ነው። ነቢያት ከዘሩት በኋላ ያ በቅሎ ነው እንግዲህ በኋላ ላይ ስምዖን በእቅፉ ታቅፎት የታየው ሐዋርያት ነቢያት የዘሩትን ነው። ነቢያት የዘሩትን ስምዖን በእቅፉ ተቀብሎት ወይም ደግሞ ይዞት ተመልክተነዋል ማለት ነውና፣ ስለዚህ ምን እንላቸዋለን? የብሉይ ኪዳን አገልጋዮችን ነቢያትን የክረምት ገበሬ ብለን እንጠራቸው። ዘሪዎች እንጂ ሰብሳቢዎች አይደሉም ለማለት ነው። የዘሩትን የሚሰበስቡ አይደሉም። ይዘራሉ፣ ያልፋሉ፣ ይዘራሉ፣ ያልፋሉ። እንደዚህ ነው የነበረው በነቢያት ዘመን። በሐዋርያት ዘመን ደግሞ መከር ደረሰ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን የሐዋርያት ዘመን የመከር ዘመን ነው። የነቢያት ዘመን ደግሞ የክረምት ዘመን ነው የነበረው ማለት ነው። አንዱ ምክንያታችን ነቢያት ይዘራሉ እንጂ መሰብሰብ ባለመቻላቸው ምክንያት ነው። ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስም ምንድን ነው ያላቸው? በሌሎቹ ድካም እናንተ አስገባኋችሁ ነው ያላቸው። በሌሎቹ ድካም እናንተ ገባችሁ ይላል። ይሄ ማለት ምን ማለት ነው? በሐዋርያት ድካም ማለት ነው። በነቢያት ድካም ማለት ነው። በነቢያት ድካም ሐዋርያት ገብተውበታል ማለት ነው። ለምን? ሐዋርያት የሰበሰቡት የዘሩትን አይደለም፣ ነቢያት የዘሩላቸውን የሰበሰቡት። ዘሪዎቹ ነቢያት ናቸው፣ ሰብሳቢዎቹ ደግሞ ሐዋርያት ናቸው። እሱን ለማሳየት ነው እንግዲህ አንዱ ምክንያታችን።
እርስዎ VCD ላይ ድንጋይ ተሸክሞ ከፊቶት ተንበርክኮ አንድ ሰው ታይቶ በቪዲዮ ላይ እንትን ሲሉት ሲሳለቁበት ነበርና ከቃል ኪዳን ጋር በዚህ ጉዳይ ላይ አለ።
ቤተ ክርስቲያን ለማሰሪያ ነው።
ሶስተኛ ጊዜ በቃ ሶስቴ ለምንና ሰማው ተገላገል ሽምግልና ለምን ሄድኩ አልኩ። በቃ እሷ ሶስት ጊዜ ይዛ ድንጋይ ለምን ትሸኛለህ ተባልኩ። በቃ
ኧረ ደግሞ ድንጋዩ እንዳጠለበት
ይዤዋለሁ በክንፌ እንደዚህ።
ምን ድንጋይ ተሸካሚ ነበር?
የኧረ ምን እኔ ድንጋይ አገባቤን አሳምሬ አወጣጤን አሳምሬ ነው እኔ። ግን በቃ ሰለቸኝ፣ መረረኝ።
ዛሬ መጨረሻ ነው።
ዛሬ መጨረሻ በቃ ዝክር ዝክር የሚባል ቅባ ቅዱስ የሚባል።
እኔ ራሴ አይቼ
እንደነገርኩ በጣም ነው ያፈርኩት። ያው መቼም አለማወቅን የመሰለ ሞኝነት የለም። ሳታውቅ ደግሞ መናገርን የመሰለ ደግሞ ድፍረት የለም እና አዎ ቪዲዮ አለ። በደንብ ሳያዩት ሳያጠሩት ነው የተናገሩት። ልጅቷ ከአውሮፓ ነው የመጣችው፣ እዛ ቪዲዮ ላይ ያለችው ልጅ ማለት ነው። ያቺ ልጅ አግብታ 10 ጊዜ ተጨናግፎባታል። አጋንንት ለ10 ጊዜ የ8 ወር፣ የ6 ወር፣ የ3 ወር እየተባለ 10 ጊዜ ተጨናገፈባትና በኋላ የመናፍስቱን ውጊያ ስታይ ተምራ ገባት። ወደዚህ መጣች። ወደዚህ መጣችና ከኔ ጋር ሳንገናኝ ወደ ባህር ዳር ገዳማት እነ ጣና ደሴት ላይ አመት ቆየች። እንጦጦ መጣች። ከዛ በኋላ መንፈሱ ተጋለጠ፣ መጮህ ጀመረ፣ ሚስጥሩ ወጣ። ከዛ በኋላ ልጅቷ ምን አለች? 10 ልጅ አጨናግፎብኛል፣ ህይወቴን አመሰቃቅሎብኛል፣ ብዙ ነገሬን አሳጥቶኛል፣ ብዙ በህይወቴ ዋጋ ስላስከፈለኝ እንዳይመለስ በደንብ ቀጥቅጬው ነው እና እንዲሄድ የምፈልገው እሰሩልኝ እንጂ እንዳታሰናብቱልኝ አለች። እሺ አልኳት፣ ታሰረ። ይሄ መንፈስ እንግዲህ እኔ እንጦጦ አገልግሎት ትቼ አብቅቼ ወደ ወይናምባ ስገባ መጣች እና ሁል ጊዜ የሚለው ምንድን ነው? አሰናብቱኝ። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ በጣም ትመጸውታለች፣ ትዘክራለች። ዝክሩ ሰለቸኝ ይለኛል። እኔ ምንም ላደርግልህ አልችልም። አይሰናበት ያለችው እሷ ናት። እሷን ጠይቃት፣ እሷን ለምናት ብዬ ነው ትቼ የሚሄደው።
እሷ ልታሸው ፈልጋ ነው።
አዎ አይሄድልኝ አለች። በኋላ ጉድ ይገርምሃል፣ ቅጥቅጥ አርጋው 3 ዓመት አሰልችታው እሱ ምርር ብሎት አንድ ቀን ስንብት ላይ እኔ ምንም አላቅም እብድም ያህል ድንጋይ ተሸክሞ መጣና ይኸው በስላሴ ይዤሃለሁ፣ እሷ ሂድ ብላኛለች፣ እኔ ግን መሮኛል፣ ሰልችቶኛል፣ አሰናብተኝ ብሎ ድንጋይ ይዞ መጣ።
ደስ የሚል እምነት ነው።
እሺ ምን ላድርገው? እንደውም ቪዲዮ ማየት ይችላሉ እኮ። እንዴ ይሄንን እድም ያህል ድንጋይ ይዘህ ለምንድን ነው የመጣው? ቤተክርስቲያን ሊሰራበት ለምንድን ነው?
እንዳልነበረ ራሱ
እኔ ምንም አውቀው ነገር የለም። ይዞ መጣ። አይደለም ድንጋይ እንደው እንዴ ትልቅ መሬት ተሸክሞ ቢመጣ ነው የሚቸገረኝ። ለምን ይዘህ መጣ እለዋለሁ። ይዞ መጣ። በነገራችን ላይ ይሄ የመጀመሪያ ሆኖ ለትችት አነሱት እንጂ እንጦጦም አንድ ልጅ እንዲህ ነበር። አንድ ሶስት ቪዲዮዎች አሉ። በኋላ ስመ ስላሴ ጠራ፣ ሊሄድ አለ። ድንጋይ ተሸከመ። ይሄን ያህል ከተንበረከከ ድንጋይ ይዞ ከለመነ ከዚህ የበለጠ ውርደትም የለም። ስለዚህ በቅቶታል ብዬ ያው ተሸኘላት። ይሄንን አንስተው እንዴት ድንጋይ ይሸከማል አጋንንት? እንዴ አጋንንት ወገናቸው ነው ወይ? እሱ ሲሸከም እነሱ ከበዳቸው ወይ? እሱ የተሸከመው ድንጋይ እናንተን አስጨነቃችሁ ወይ?
እስኪ ታኦዶኮስ በሉ በሉ እንጂ በሉ። አሁንም ታኦዶኮስ ማለት እኮ ወላዲተ አምላክ ማለት ነው። እስኪ ወላዲተ አምላክ በሉ። እንዲህ ነው እንጂ ማለት እንዴ ስሟን ለመጥራትማ ወደ ኋላ ማፈግፈግ የለም እንጂ ታኦዶኮስ ወላዲተ አምላክ የእናትን የእመቤታችን የድንግል ማርያምን ድንግልናዋን ያሳየው፣ ድንግልናዋን አሳየው። የማይጠፋውን ድንግልናዋን አምላክን መውለዷን አሳየው። ነገ የምናከብረው ቅዱስ ቄርሎስ ለዚህ ነበረ ጠበቃ ሆኖ የቆመለት። ንስጥሮስ ተነስቶ የቁስጥንጥንያ ጳጳስ ሆኖ አምላክ ሁለት ባህሪ ነው ብሎ ተነሳ። አንዱን ስራውን ሲሰራ አምላክ ነው፣ ሌላውን ሲሰራ ስጋ ነው ብሎ ከፋፈለው። እኛ ግን ይህን አናምንም አለ ቅዱስ ቄርሎስ። አምላክ ሰው ከሆነ በኋላ አንለያየውም አለ። ለትምህርት ለማስተማሪያ ፍጹም አምላክ መሆኑን ፍጹም ሰው መሆኑን ለማጠየቅ እንዲህ ነው እንደዛ ነው ልንል እንችላለን። ነገር ግን ለማስተማሪያነት የተጠቀምነውን ለማሳያነት ያነሳነውን ነገር ግን ሙሉ በሙሉ ጨምቀን ሁለት ባህሪ ነው ብለን ክብር ይግባውና አንናገርም። አንድ ባህሪ ነው። ስንት ባህሪ ነው? ድገሙት። ስንት ባህሪ ነው? አሁንም ድገሙት። ስንት ባህሪ ነው? ከሁለት ባህሪ በሉ በሉ እንጂ ስንት ባህሪ? ከስንት ባህሪ? ስንት ባህሪ? አንድ ባህሪ ነው። ፍጹም ሰው ፍጹም አምላክ ነው ስጋን ከተዋህደ በኋላ። ይሄንን ለየው ንስጥሮስ። ይሄንን ብሎ ግን አላቆመም። ክብር ይግባትና ወደ እመቤታችንም ዞረ። እሷ የወለደችው ሰውን ነው እንጂ አምላክን አይደለም አለ። ስለዚህ ጥብቅና ቆሙላት። እንዴት ልትል ትችላለህ አለ ቄርሎስ። እሷማ ወላዲተ አምላክ ናት እንጂ የገብርኤልን ብስራት ረሳኸው ብሎ ተናገረ። ትወልጃለሽ ብሎ የነገራት እኮ ያለ ዘርአ ብእሲ ነው። ከሴት ወገን ያለ ወንድ ዘር ጸንሶ የወለደ ማንን ታውቃለህ? ማንም፣ እሷ ብቻ ናት። ከሴት ወገን ያለ ወንድ መጽነስ ብቻ አይደለም፣ ጸንሳ የወለደችው ከሶስቱ አካላት አንዱ የሆነ ከሷ ውጭ ማን አለ? ማንም። እሷ ብቻ ናት ያለችው። ስለ እሷ በግልጽ የተነገረውን አንዲትን ነገር ንስጥሮስ ግን ሲክድ ሲመለከቱ አበው አልቻሉም፣ ቄርሎስ አልቻለም። ቆሞ ተናገረ። እሷ ወላዲተ አምላክ ናት አለ። ዕፀ ጳጦስ አንደኛው ማሳያ ነው። የኦሪት መጽሐፍት ክርስቲያኖች ታሪክ ብቻ አይደሉም።
የኦሪት መጽሐፍቶች፣ የብሉይ ኪዳን መጽሐፍት በሙሉ ለሐዲስ ኪዳን ትርጓሜዎች ናቸው፣ ትንቢቶች ናቸው። ስለ እመቤታችን ድንግልና ተወልዳ ድንግል ናት ተብሎ ከመነገሩ አስቀድሞ በሙሴ ዕፀ ጳጦስ አይተናታል። ሐመልማሉ ከነበልባሉ ስንመለከተው የእመቤታችንን ድንግልና ነው የሚያሳየው። ድንግልናዋ አምላክን በወለደች ጊዜ፣ አምላክን በጸነሰች ጊዜ አልጠፋባትም። እንደዚህ ሁሉ እሳቱ ሐመልማሉን አላጠፋውም፣ ሐመልማሉም እሳቱን አላጠፋውማ። የእመቤታችን ድንግልና ጽኑ መሆኑን አሳየ። ይሄ ድንግልናዋ ተጠብቆ የቆየው ደግሞ ለአምላክ እናት እንድትሆን፣ በእመቤታችን ተደርጎ ለእመቤታችን የተደረገ ምንም ነገር ለሰው ያልተደገመ ነው። ለእሷ እግዚአብሔር ያደረገላት ነገር በሙሉ ለሰው የማይደገም ነገር። ሌላው ሰው እናት ተብሎ ሊጠራ ይችላል፣ የአምላክ እናት አይባልም። ሌላ ሰው አጠባ ተብሎ ሊነገር ይችላል። ሰማይና ምድርን ለዘረጋው ሌሎቹን ለሚመግበው አምላክ ግን ጡቱን ሰጠ ተብሎ አይነገርለትም። ሌላ ሰው ልጁን አዘለ ሊባል ይችላል። ለእሷ ግን ያዘለችው ጀርባዋ ጀርባ ብቻ አይደለም፣ የኪሩቤልን ዙፋን ይበልጣል። ኪሩቤል የሚሸከሙትን አምላክ ቀና ብለው አይተውት አያውቅም። እሷ ግን የምትሸከመውን ልጇን በጀርባው ላይ አዝላው ሲጮህ እንኳን ድምፁን ሰምተዋለች። ለእሷ የልጇን ለቅሶ ሰማች ተብሎ አይነገርላትም። እሷ ተራ የሆነ የልጅ ለቅሶ አይደለም የሰማችው፣ የአምላክን ጥሪውን የሰማችው። እሷ አፏን በአፉ የሳመችው እንዲሁ ልጇን ፍቅሯን ለማጠየቅ ብቻ አይደለም። የሳመችው ከንፈር የአምላክ ከንፈር ነው። እሷ ያየችው የልጆቿን ዓይን ብቻ አይደለም፣ ዓለማትን በሙሉ የሚመለከተው የአምላክን ዓይን የተመለከተችው። ለእሷ ነው ወላዲተ አምላክ ዕፀ ጳጦስ ተብሎ ጥብቅና የተቆመላት። ክርስቲያኖች በዚህ ዘመን ላይ ስንኖር፣ በዚህ ባለንበት ወቅት ላይ ስንኖር ስለ ሃይማኖታችን ጠንቅቀን ማወቅ፣ ስለ ራሳችንም ጭምር ተረድተን የምንኖርበትን እምነት ማወቅና መረዳት ያስፈልገናል። ይሄንን ሁሉ ከተመለከተ በኋላ ሙሴ ለእግዚአብሔር እሺ ብሎ ነው የሄደው። የእግዚአብሔርን ቃል ሰምታችሁ የእግዚአብሔርን ቃል አድምጠን ስንጨርስ ለእግዚአብሔር አርጉ ያለንን እሺ ለማለት ይርዳን። ያስተማረን አምላካችን የሰማነውን በልቦናችን ሰሌዳ ይጻፍልን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ እኛን ወደ ቤተክርስቲያን የሚያቀርቡ፣ ሕይወታችንን የሚቀይሩ፣ የሚያነቁ፣ የሚያበረቱ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን የሱባኤ ወቅት በደንብ እንጠቀመው፣ እንበርታ፣ እንጠንክር። በጸሎት፣ በስግደት፣ በተለይም በመንፈሳዊ ምግባራት፣ በበረከት ስራዎች፣ በተለያየ መንፈሳዊ ምግባራት ውስጥ በመሳተፍ በረከት የምናገኝበት ጊዜ ሊሆን ይገባል። የእናታችን የቅድስት ድንግል ማርያም የእመቤታችን የወላዲተ አምላክ ረድኤት በረከቷ ቃል ኪዳኗ ይደርብንና ሁላችንም እንበርታ። ይህንን ጾም በረከት የምናገኝበት እግዚአብሔር አምላካችን ያድርግልን። ይቆየን። አሜን።